አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ፊታውራሪ ጓንጉል ኮላሴ ከቀኑ 12 ሰዓት ሲሆን አዳዲስ ጦር እየተካ ይዋጋ የነበረው የኢጣሊያ ጦር ድል ሆኖ አፈገፈገ። ጀረር ወንዝ ውስጥ መሽገው ከነበሩት ከጓንጉል 40 ወታደሮች መሃል እየቆሰሉም እየሞቱም ቢቀነሱም ያለ ተተኪ ተራፊ ወታደር ሲዋጋው አለ። ማታ ገደማ የኢጣሊያ ጦር ወደ ኋላ ከሸሸ በኋላ ኢትዮጵያኖቹ ከብዙ የሶማሊያ ወታደሮች ሬሳዎች መሃል 7 የኢጣሊያኖችን ሬሳ አገኙ። መትረየሶችና ብዙ ጥይት ማርከው አነሱ። እነኛ በአሸዋ ተይዘው የነበሩ 3 ታንኮችና ለእርዳታ የተላከው አራተኛው ታንክም በኢትዮጵያኖች እጅ ገቡ። ፍራንቼስኮ አስኮሊ እንደጻፈው በዚያ ቦታ ኢትዮጵያኖቹ 66 የጠላት ሬሳ አስቆጠሩ ይላል። ከ40ዎቹ የፊታውራሪ ጓንጉል ኮላሴ ምርጥ ወታደሮች መሃል አንደኛው ታናሽ ወንድማቸው ኃይለማርያም ኮላሴ ነበሩ። ኃይለማርያም ኮላሴ በቀኑ ውሎ የሰሩትን ጀብዱ ግዳይ ለመጣልና ከወንድማቸው ፊት ለመፎከር የገደሉትን የኢጣሊያ ሬሳ ከታንክ ውስጥ ስጠኝ ከሚባል ወታደር ጋር አወጡ። ኃይለማርያም ኮላሴ ከወንድማቸው ከፊታውራሪ ጓንጉል ኮላሴ ፊት ግዳይ ጥለው ፎክረው እንዳበቁ ታማኝ አሽከራቸው ሰጠኝ ከታንኩ ውስጥ ሰዓት አገኙ ብሎ ለኃይለማርያም ኮላሴ የእጅ ቦምብ አሳያቸው። በዚያን ጊዜ ከጥቂት የኢትዮጵያ ወታደሮች በስተቀር የእጅ ቦምብን የሚያውቅ አልነበረምና ኃይለማርያም ኮላሴ ወታደር ሰጠኝ ሰዓት አገኘው ብሎ ያሳያቸውን ነገር እንዳዩ የነኚህ ተንኮለኞች ነገር አይታወቅምና ወዲያ ጣል ብለው ሰጠኝን አዘዙት። ሰጠኝ በአዛዡ ትእዛዝ መሰረት የያዘውን የእጅ ቦምብ ባለማወቅ ከዚያው ከመሃላቸው ጣለው። ፈነዳ። ወዲያውኑ 8 ሰዎች ሞቱ። ከነዚህም ከሞቱት 8 ሰዎች መሃል አንደኛው ወታደር ሰጠኝ ነው። የጦሩ አዛዥ የነበሩት ፊታውራሪ ጓንጉል ኮላሴ ከሁለት ቦታ ቆሰሉ። ጀግናው ኃይለማርያም ኮላሴም ክፉኛ ቆሰሉ። ቀኑን ሙሉ ቦታውን አለቅ ብሎ የዋለው የኢትዮጵያ ጦር በአንዲት የእጅ ቦምብ ምክንያት በአዛዦቹ መቁሰል ተሸብሮ ተፈታ። ሁለቱ ወንድማማቾችም በቃሬዛ ወደ ደገሃቡር ተወሰዱ። በደገሃቡርም ስዊድን ሆስፒታል ገብተው በሕክምና ላይ እንዳሉ ህዳር 5 ቀን 1928 ዓ.ም ኃይለማርያም ኮላሴ ሞቱ። ፊታውራሪ ጓንጉል ኮላሴ ቁስላቸው ከባድ ስለነበር ወደ አዲስ አበባ ተወስደው ቤተ ሕክምና ገቡ። ፊታውራሪ ጓንጉል ሆስፒታል እንደተኙ ፒር ኢካች የተባለ ጋዜጠኛ አነጋግሯቸው ነበር። ጋዜጠኛው La Guerra Italo Ethiopiano በተባለው መጽሐፉ እንደጻፈው ፊታውራሪ ጓንጉልን አዲስ አበባ ባለው በስዊድን ሆስፒታል ውስጥ ተኝቶ ሲታከም አግኝተው የኢትዮጵያ ወታደሮች በታንክ ውስጥ ያሉትን ኢጣሊያኖች እንዴት አድርገው መግደል እንደቻሉ ጠይቄው ነበር። እንዲህ አለኝ። ኢጣሊያኖች ከፊትና ከኋላ ከጎንና ከጎንም በተደፈነ የብረት ሳጥን ውስጥ ሆነው ይተኩሱብናል። እኛ ከፊት ለፊታቸው ተደብቀን ስንመለከት በታንኩ ፊት በኩል ትናንሽ ቀዳዳዎች እንዳሉ አየን። በዚያች ቀዳዳ በኩል እያነጣጠርን መተኮስ ጀመርን። ልክ መተኮስ እንደጀመርን ታንኩ ላይ ተደግኖ የነበረው መትረየስ አፈሙዙ ዝሎ ወደ ታች አዘነበለ። በዚህ ጊዜ በታንኩ ውስጥ ያሉት ሰዎች መሞታቸውን አወቅን። ከዚህ በኋላ በሌላዎቹ በሶስቱ ታንኮች ላይ በዚያችው አይነት ቀዳዳ እያነጣጠርን በመተኮስ ሁሉንም ገደልናቸው ብለው አጫወቱ ሲል ጽፏል። ጓንጉል አልተወራላቸውም እንጂ ኢትዮጵያ ከፈራቻቸው ጀግኖች ልጆቿ አንዱ ነበሩ። ኢጣሊያ አዲስ አበባን እንደያዘ ጓንጉል ከሆስፒታል ወጥተው በቃሬዛ በፊት ወደሚኖሩበት መኢሶ ወደተባለው የባቡር ጣቢያ መንደር ሄዱ። በዚያም ቁስላቸው አልዳንም ነበርና ተኝተው ይታመሙ ነበር። ጓንጉል ሰጠኝ ሳያውቅ ባፈነዳት ቦምብ በደረሰባቸው አደጋ ያልጋ ቁራኛ ሆኑ። ፊታውራሪ ጓንጉል ኮላሴ መኢሶ ላይ በጣሊያኖች ተከበው ተያዙ። ከዚያም ሐረር ከተማ ከሚገኘው አውዚን ከሚባለው ወህኒ ቤት 3 ዓመት ከታሰሩ በኋላ በቁም እስር ከከተማ እንዳይወጡ ታግደው ተለቀቁ። በመጨረሻም በ1947 ዓ.ም ሰኔ 19 በህመም ከዚህ ዓለም በሞት ተለይተው ሐረር በሚገኘው በጥምቀተ ባህር ቅዱስ ሚካኤል ቤተክርስቲያን ተቀበሩ። ኢትዮጵያ እንዲህ አይነት ጀግኖች ልጆች ነበሯት። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።